እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። አሁን በእግዚአብሔር ቃል ዙሪያ የምንነጋገርበት ጊዜ ነው። ስለነበረን አምልኮ፣ ስለነበረ የጸሎት ጊዜ ሁሉ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አምላካችን እግዚአብሔር መልካም አምላክ ነው። እግዚአብሔር ጻድቅ አምላክ ነው። የሚናገር፣ የሚያስተምር፣ የሚመክር አምላክ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ለምንማረው የእግዚአብሔር ቃል መነሻ የሚሆነን የዕብራውያን መልእክት ምዕራፍ 2 ከቁጥር 14 ጀምሮ እስከ 18 ያለው ነው። ቁጥር 14 እስከ 18 ዕብራውያን ምዕራፍ 2 በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል የእግዚአብሔር ቃል። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ስለተፈተነ የሚፈተኑትን ይረዳል ይረዳልም ጌታ ኢየሱስ። እግዚአብሔር የተመሰገነ ይሁን። የሚፈተኑትን፣ በፈተና ውስጥ የሚያልፉትን፣ በአስጨናቂ ሁኔታ ውስጥ የሚያልፉትን፣ በአስቸጋሪ ሁኔታ ውስጥ የሚያልፉትን እርሱ ራሱ እንደ ሰው ሥጋ ለብሶ በዚህ ምድር ተመላልሶ የሰው ልጆች የሚቀበሉትን ሁሉ ከኃጢአት በስተቀር ተቀብሎ ስላለፈ የሚፈተኑትን፣ የሚንገላቱትን፣ የሚጨነቁትን፣ የሚያዝኑትን፣ የሚያለቅሱትን፣ ድል የተመቱትን፣ እግዚአብሔር እጅ የሚናፍቃቸውን ሁሉ ሊረዳቸው ይችላል። በዚህ ላይ ነው የእግዚአብሔርን ቃል የምነጋገረው ዛሬ። ወደ መልእክታችን ዋና ሐሳብ ከመሄዳችን በፊት አንድ ነገር ባረግ እመርጣለሁም። እሱም ምንድን ነው? የዕብራውያንን መልእክት በተመለከተ ትንሽ እንደ background አይነት ሐሳብ ብሰጣችሁ የምነጋገርበትን ሐሳብ ለመረዳት ይረዳል ብዬ አስባለሁ። የዕብራውያንን መልእክት የጻፈው ሰው በተለይ የመጀመሪያዎቹን ጥቂት ምዕራፎች በምትመለከቱበት ጊዜ ትኩረት አድርጎ የሚጽፈውና የሚያጎላው አንድ ነገር ኢየሱስ ከሙሴ፣ ኢየሱስ ከአብርሃም፣ ኢየሱስ ከነቢያት ሁሉ፣ ኢየሱስ ከመላእክት ሁሉ ይበልጣል፣ ይልቃል፣ እርሱ የበላይ ነው። የኢየሱስ አገልግሎት፣ የኢየሱስ ክህነት ከብሉይ ኪዳን ካህናትና አገልግሎት ይበልጣል። የኢየሱስ መስዋዕትነት ከብሉይ ኪዳን መስዋዕትነት ይልቃል፣ ይበልጣል እያለ ኢየሱስ ክርስቶስን የእግዚአብሔርን ልጅ መድኃኒታችንን እያላቀ እያስበለጠ በላጭነቱን እየተናገረ ነው የሚጽፈው። ለምንድን ነው እንደዚህ ብሎ መልእክቱን ለሚቀበሉት ሊጽፍላቸው ያስፈለገው የሚለውን ጥያቄ ማንሳት አለብን። ጸሐፊው ይሄን መልእክት የሚጽፈው ከአይሁዳዊነት ወደ ክርስትና ወይም ከጁዳይዝም ወደ ክርስትና መጥተው ጌታችን መድኃኒታችን ኢየሱስ ክርስቶስን ለሚከተሉ አማኞች ነው። እነኚህ አማኞች እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው ጊዜዎች አይሁዳውያን ጌታችን ኢየሱስ ክርስቶስን በጣም ግር ብለው የተከተሉበት ጊዜና ሁኔታ ነበረ። አንድ ጠንካራ ነገር ሲናገር ከለመዱት፣ ካሰቡት፣ ከዚህ በፊት ከተማሩት ውጭ የሆነ ነገር ሲናገር ግር ብለው እንደመጡ ግር ብለው ደግሞ የተመለሱበት ጊዜና ሁኔታ ነበረ። አንዳንድ ጊዜ ታጅበውት ይሄዳሉ፣ ይመጣሉ፣ በላዩ እስከ መንጠላጠል ድረስ ይደርሳሉ። አንዳንድ ጊዜ ብቻውን እርግፍ አድርገው ጥለውት ይሄዳሉ። እንደዚህ አይነት ወጣ ገባ የሆነ የመሄድና የመምጣት አይነት ሁኔታ ውስጥ እያለፉ ሄዱ። አንዳንዱ እንደዚህ ያደረጋቸው ነገር ኢየሱስ ክርስቶስ የሚባል መሲህ እንደሚጠብቁ ያውቃሉ። ነገር ግን እነሱ በሚጠብቁት መንገድና ሁኔታ ስላልተወለደ ይሄ በእርግጥ እስራኤልን ሊቤዥ የሚመጣው መሲህ ነው ወይ ብለው 100% እርግጠኛ ሆነው ለመቀበል ይቸገራሉ። ትምህርቱን ሲመለከቱ፣ ስብከቱን ሲመለከቱ፣ በእጁ የሚፈጸሙትን ታምራት ሲመለከቱ ደግሞ ይሄ በእውነት ነብይ ካልሆነ፣ የእግዚአብሔር ልጅ ካልሆነ፣ መሲሁ ካልሆነ ማን እንዲህ ሊያደርግ ይችላል ይሉና ይመጣሉ። እና እንደዚህ አይነት የመምጣት የመሄድ አይነት ሕይወት በውስጣቸው ሲፈራረቅ እንመለከታለን። ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለ እኔና ስለ እናንተ ኃጢአት፣ ስለ ሰው ልጆች ሁሉ ኃጢአት ከሞተ፣ መከራን ከተቀበለ፣ ከተቀበረ፣ በሦስተኛው ቀን ሞትን ድል አድርጎ ከተነሳና ከ40 ቀን በኋላ ወደ አባቱ ካረገ በኋላ የወንጌሉ ስብከት አገልግሎት በሐዋርያቱ እጅ ቀጠለ እና በዚያ አገልግሎት ውስጥ ደግሞ ከአይሁዳዊነት ወይም ከጁዳይዝም እምነት ወደ ክርስትና የመጡና ኢየሱስ ክርስቶስን የሚያመልኩ ሰዎች በተለያዩ የዓለም ክፍሎች ቤተክርስቲያን በተተከለችባቸው የዓለም ክፍሎች ይገኙ ነበረ። እና እነዚህ ሰዎች ክርስትናን እየተከተሉ ክርስቶስን እያመለኩ በሚሄዱበት ጊዜ አንዳንድ ክርስቲያናዊ ነገሮች፣ አንዳንድ መጽሐፍ ቅዱሳዊ ነገሮች፣ በተለይ አንዳንድ አዲስ ኪዳናዊ እውነቶች አልገባ እያሉ ያስቸግሯቸው ነበረ። በመጀመሪያ ደረጃ ትልቁ ችግር ሆኖ የተቸገሩት ምንድን ነው ቢባል አሕዛብ የሆነ የአይሁዳዊነት background የሌለው ሰው ወደ ክርስትና ሲመጣ እንደ አይሁድ ባህል፣ እንደ አይሁድ ወግ፣ እንደ አይሁድ ስርዓት የሆኑ ነገሮችን ካላደረገ፣ ለምሳሌ መገረዝ፣ ክርስትናው ፍጹም ክርስትናው ትክክል ሊሆን አይችልም። ስለዚህ መገረዝ አለባቸው የሚል አቋም አንስተው የሐዋርያት ሥራ ምዕራፍ 15 ላይ እንደምትመለከቱት ያችን ገና ጨቅላ የሆነች ቤተ ክርስቲያን በዚህ ምክንያት ብዙ ውዝግብ ውስጥ controversy ውስጥ ሲያስገቧት እና ያን ችግር ለመፍታት ደግሞ ረጅም ጊዜ ሲወስድ ታያላችሁ። ችግሩ በዛ ላይ እንደተፈታ ብንመለከትም ሙሉ በሙሉ ግን ከቤተ ክርስቲያናት አካባቢ አልጠፋም ነበርና ከዚያ በኋላ በገላትያ መጽሐፍ ላይ ስትመለከቱ ካልተገረዛችሁ የሚለውን ሐሳብ አንስተው ከአሕዛብነት background ወደ ክርስትና የመጡትን ያስቸግሩ ነበር እና ይሄ ሁኔታ ቀጠለ፣ ረጅም ጊዜ ቀጠለ። በዚህ በገላትያ ምዕራፍ ላይ ይህንን ሁኔታ በተመለከተ ጳውሎስ ሲጽፍ ትመለከታላችሁ። እንደገና የዕብራውያን ጸሐፊም ደግሞ የብሉይ ኪዳንን አገልግሎት፣ የብሉይ ኪዳንን ስርዓት እና ጌታችን ኢየሱስ ክርስቶስ ደግሞ በአዲስ ኪዳን የፈጸመውን የብሉይን ስርዓትና አገልግሎት እንደሻረ፣ አዲስ ስርዓት አዲስ አገልግሎት እንደተከለ፣ አዲሱ ስርዓት አዲሱ አገልግሎት እንደ ብሉይ በየዓመቱ በየወቅቱ መስዋዕትነት የማያስፈልገው፣ ሰው በጥረቱ በድካሙ እግዚአብሔርን ደስ የማያሰኝበት፣ የልጁን ሞትና ትንሣኤ በመቀበል ብቻ የእግዚአብሔርን ጽድቅ መጎናጸፍ የእግዚአብሔር ልጅነትን መብት ማግኘት የሚቻልበት መንገድ እንደሆነ ያሳያቸዋል። ስለዚህ እነዚህ Judaizers የሚባሉት ሰዎችን ከክርስትና ወደ አይሁዳዊ እምነት ወደ Judaism መለወጥ መመለስ የሚፈልጉት በእንደዚህ አይነት ክርክር መሄድ ብቻ ሳይሆን አንዳንዶቹን በተለያየ አቅጣጫ ጫና እየፈጠሩ ከእምነታቸው እንዲያፈገፍጉ ክርስቶስን ጥለው ወደ ሌላ እምነት እንዲሄዱ ለማድረግ ይሞክሩ ነበረ እና የዕብራውያን ጸሐፊ የሚጽፍላቸው ይሄንን ነው። እምነታቸውን እንዳይጥሉ በእምነታቸው እንዲጸኑ፣ ክርስቶስ ከማንም ከምንም በላይ እንደሆነ፣ በክርስቶስ የተሰራውን የሚተካ የሚወክል የሚያክልም እንደማይገኝ፣ ስለዚህ የቆሙበት እምነት የሚከተሉት ጌታ እውነተኛ ጌታ፣ እውነተኛ እምነት፣ እውነተኛ ክርስትና እንደሆነ እንዲያውቁ ይነግራቸዋል። እና በተለይ እነዚህ ከክርስትና ወደ አይሁዳዊ እምነት እንዲመለሱ ችግር የሚፈጥሩ ሰዎች አንዳንድ ጊዜ ሀሳባቸውን ያቆማሉ፣ ጥረታቸውን ያቆማሉ። ሌላ ጊዜ ደግሞ ተጠነካክረው መጥተው እነዚህ አይነት ረብሻዎችን በቤተ ክርስቲያን አካባቢ ያነሳሉ። እና በዚህ ምክንያት ኢየሱስ ክርስቶስ የሚበልጥ የለም። አብርሃም ቢሆን፣ ሙሴ ቢሆን፣ ነቢያት ቢሆኑ፣ መላእክት ቢሆን፣ ካህናት ቢሆኑ፣ ሊቀ ካህናት ቢሆኑ፣ የብሉይ አገልግሎት ቢሆን ኢየሱስ ክርስቶስ በሁሉ ከሁሉ በላይ ነው።
ብሎ ነው የሚጽፍላቸው። ስለዚህ ዛሬ በምንነጋገረው በዚህ መልእክት ውስጥ በእኔና በእናንተ ልብ እንዲቀር የምፈልገው ነገር እነዚህ አይሁዳውያን በሚያልፉበት በእምነታቸው ጉዳይ በዚህ ምድር በሚኖሩበት ሁኔታ በዚህ ችግር ምክንያት ይንገላቱ በነበረበት ጊዜ ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው በእምነታችሁ ምክንያት በምድር ላይ የምትጋፈጡትን ማንኛውንም ችግር ሊያሳልፍ እንደሚችል ጭምር ሆኖ የመጣው። ለመንፈሳዊ ነገር ብቻ ሳይሆን ለአካላዊ ችግሮቻችን፣ ለምድራዊ ችግሮቻችን፣ ከእምነታችን ጋር ለተያያዙ ጉዳዮች ሁሉ ጭምር መፍትሄ ሆኖ ነው የመጣው ብሎ ይነግራቸዋል። እና ልብ ብላችሁ አስባችሁ አይታችሁት ከሆነ ልጆቹ የሚወዳቸው እሱን የሚከተሉ በእርሱ ያመኑት በስጋና በደም ስለሚካፈሉ እንደ ማንኛውም ሰው በምድር ላይ ስለሚኖሩ በምድር ላይ በመኖር የሚያጋጥማቸውን የሚያልፉበትን ሁኔታ እርሱም በዚያ ውስጥ አልፎ ለመካፈል የመላእክትን መልክ ሳይሆን የሰውን መልክ ይዞ መጥቷል። ስጋ ለብሶ መጥቷል። መምጣቱ ሰይጣን እና መላእክቱ ሞትን ማስፈራሪያ አድርገው የሰው ልጆችን እያስፈራሩ በሚኖሩበት በዚያ ሕይወት ውስጥ ሞትን በመሞት ገሎ ሞትን ማስፈራሪያ አድርጎ የያዘውን ሰይጣንን አሸንፎ ድል ነስቶ የእግዚአብሔርን ልጅ ኢየሱስ ክርስቶስን የሚከተሉትን ከዚህ የፍርሃት የሰቀቀን ሕይወት በመከራ ውስጥ ሲያልፉ ምን ያጋጥመኛል፣ ምን እሆናለሁ ከሚል ስጋት ሁሉ ጭምር ሊያወጣ ሊያሳልፍ ድል ሊሰጥ ሊቀ ካህናታችን ሆኖ መጥቷል። የብሉይ ሊቀ ካህናት እንደ ማንኛውም ሰው እንደሚያገለግሏቸውም ሰዎች ጭምር ምናልባት በኃጢአት ጉዳይ የሚደክሙበት፣ የሚወድቁ፣ የሚነሱበት ሁኔታ ይኖራል። ከዚያ ያለፈ የተሻለ ቦታ የተሻለ ምሳሌነት ሊኖራቸው አይችልም። ኢየሱስ ክርስቶስ ግን እንደ ሰው ሥጋ ቢለብስም እንደ ሰው ቢፈተንም እንደ ሰው ቢንገላታም በመከራ ውስጥ ቢያልፍም እርሱ ፍጹም እውነት ፍጹም ሰውነትን ይዞ መጥቶ ፍጹም አምላክነትንም ተጎናጽፎ ሞትን ድል አድርጎ ኃጢአትን ድል አድርጎ በምንም ሳይረታ ወደ አባቱ በክብር አርጓል። በምድር ሲመላለስ ዝቅ ያለልን የተዋረደልን የውርደትን መንገድ የመረጠው እኛን ሊያነሳ ነው። የእኛ ካህን ለመሆን ነው። የእኛ ጠበቃ ለመሆን ነው። የእኛ አማላጅ ለመሆን ነው የሚለውን ነገር ይናገራል። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ሊረዳቸው ፈቃደኛ ሊሆን ይችላል ምናልባት የሚል አይነት ሐሳብ አይደለም ያለው፣ በእርግጠኝነት ይረዳል ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ፈተናን ስለተፈተነ መከራን ስለተቀበለ በፈተና በመከራ ውስጥ የሚያልፉትን ሊረዳቸው ይችላል። ስለዚህ የመልእክቴ ሐሳብ እንድትይዙልኝ የምፈልገው በሕይወታችን በምናልፍባቸው ነገሮች ሁሉ ሊረዳን የሚችል ሊቀ ካህናት፣ ሊያግዘን ሊያሻግረን የሚችል ሊቀ ካህናት አለ። ስለዚህ ሕይወታችንን፣ ጉዟችን፣ መንገዳችንን ከዚህ ጌታ ጋር ማድረግ፣ በዚህ ጌታ ላይ አይኖቻችንን ማጽናት ይገባል የሚለውን ሐሳብ ነው ለመናገር የምፈልገው። በዚህ ምድር ሕይወት ምንም እንደ እረፍት እንደሌለውና ሁልጊዜ እንደሚናወጥ ባህር፣ ሁልጊዜ መከራ፣ ሁልጊዜ ችግር፣ ሁልጊዜ ሰቀቀን ያለባት ትዕይንት ነች ሕይወት። በድህነት የሚኖረው ሀብትን ሲያገኝ ከሁሉ ነገር ከሁሉ ፈተና እንደሚያርፍም ሊያስብ ይችላል። ነገር ግን ሀብት ላይ ሲደረስ ሌላ ራሱን የቻለ ፈተና፣ ራሱን የቻለ ታሪክ፣ ራሱን የቻለ ልምምድ አለ፣ አይታረፍም። በምድር ላይ የሰውን ሕይወት ፈጽሞ ሊያሳርፍ የሚችል በልምምዳችን ይሄኛውን ብናደርግ እኛኛውን ብናደርግ እዛ ላይ ብንደርስ የምንለው ምንም ነገር የለም። ኢዮብ ሲናገር በውኑ የሰው ሕይወት በምድር ላይ ሰልፍ አይደለምን? ብርቱ ሰልፍ አይደለምን? ይላል። ሕይወት በምድር ላይ ሰልፍ ነው። ከግራ ከቀኝ የሚያላትሙ በውጣ ውረድ ውስጥ የሚያሳልፉን አስቸጋሪ ሁኔታዎች የሞሉበት ሕይወት ነው። ነገር ግን የዕብራውያን ጸሐፊ ሕይወት የማይቋረጥ የባህር ማዕበል አይነት ገጠመኝ እንደሆነች ሲናገር እርሱ ስለተፈተነ የሚፈተኑትን ሊረዳቸው ይችላል የሚለው ሐሳቡ እንዲህ አይነቱን ባህር ለመሻገር ጠንካራ መርከብ፣ እጅግ የተካነ ጥሩ ልምድ ያለው አዋቂ ካፒቴን እንደሚያስፈልግ ኢየሱስ ክርስቶስ በዚህ በመከራ ዓለም ውስጥ የእኛ ካፒቴን ነው፣ ሊያሻግረን ይችላል። ወጀቡን ጥሶ መከራውን ጥሶ ሊያሳልፈን ይችላል የሚለውን እውነት እንድንረዳ ያደርጋል። አንድ ምሳሌ ላካፍላችሁ እፈልጋለሁኝ። ሕይወት እንዴት አይነት አስቸጋሪ እንደሆነች፣ አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ከዚህኛው ሌላ ጊዜ ከዛኛው ጋር እንዴት እንደምታላትም እንድታስቡ እፈልጋለሁ። በዚያ ሁሉ ግን የሚረዳን ሊቀ ካህናችን የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ምሳሌው ሴትየዋ በቀቀን ወይም parrot የምንለው ወፍ አላት፣ ታሳድጋለች። እና ይሄ በቀቀን የሰራችለት የገዛችለት ቤት አለ። እዛ ቤት ውስጥ ተቀምጦ ይሄ cage የምንለው እዛ ውስጥ ተቀምጦ መዘመር ይወዳል። አንዳንድ ጊዜ ከሴትየዋ ጋር የምትለውን እየደገመ እያለ እሷንም ያዝናናታል፣ ያስደስታታል። እና ከዕለታት አንድ ቀን ይቺ ባለቤትየዋ የዚህ ወፍ ባለቤት የሚኖርበትን ጎጆ ወይም cage ልታጸዳለት ትፈልጋለች። ስለዚህ ሄደችና vacuum cleaner ኡን የቤት የምንጣፍ ማጽጃውን አመጣችና ከኮረንቲው ጋር አገናኝታ ለመጥረግ አዘጋጅታ ቆሻሻውን የሚስበውን እዛ ሄዳ የወፉ ጎጆ ውስጥ አስገባችና cage ውስጥ አስገባችና መጥረግ ስትጀምር ወዲያው ስልክ ጮኸ እና እዛ ውስጥ እንዳስገባችው ሳታጠፋው ስልኩን ለማንሳት ሮጣ ሄደች። ስልኩን እንዳነሳች ወፉ አይቶት በቀቀኑ አይቶት የማያውቅ ነገር እንደሆነ ወደ ታች ወደ ላይ ሲል ሲራወጥ ይሄ vacuum cleaner suck አረገውና ሳበውና የቆሻሻው ከረጢት ውስጥ ከተተው። ድምፁን ሰምታ ስልኩን ገና ሃሎ እንኳን ሳትል ጥላ እንደገና እሱ ጋር መጣችና የቆሻሻውን ከረጢት ከፍታ ይህን በቀቀን ከዚያ ውስጥ ስታወጣው እንዳለ አቧራ ለብሷል፣ በጣም ቆሽሿል። እና በጣም ደነገጠች። ደነገጠችና ይዛው ሮጣ ወደ መታጠቢያ ቤት ሄዳ የመታጠቢያውን ገንዳ ውሃ እስከ መጨረሻ ድረስ ከፈተችውና ማጠብ ጀመረች። ውሃው በጣም ቀዝቃዛ ነው፣ በወፉ የሙቀት መጠን አይደለም። እና አጠበችው። ከዛ አጥባው እንደዚህ ስታየው የተወሰነ ላባው ረግፏል እና በብርድ ይንዘፈዘፋል፣ ይንቀጠቀጣል። ልክ እንዳላደረገች ገባትና እንደገና ሮጣ ከታጠብን በኋላ የፀጉር ሴቶች በተለይ የሚያደርቁበት የፀጉር ማድረጊያ ይዛ ሰካችና እንደገና ያንን ሙቀት ይዛ እዚህ ወፍ ላይ ቡን ታደርገዋለች፣ ታነፍስበታለች። ይሄ ሙቀት በሱ መጠን አይደለም። እንደገና ከቀዝቃዛ ወደ ሙቀት ይታያችኋል። ሳያስበው ቁጭ ብሎ በሚዘምርበት፣ ቁጭ ብሎ ከሴትዮዋ ጋር በሚነጋገርበት ያልጠበቀው ነገር ሲያገኝ ነው የምታየው። አንድ ደቂቃ ላይ ይዘምር ነበር፣ ሌላ ደቂቃ ላይ ባልጠበቀው ነገር ተስቦ ቆሻሻ ውስጥ ተጨመረ። እንደገና ከቆሻሻ ወጥቶ እዛ ቀዝቃዛ ውሃ ውስጥ፣ ከዛ ቀዝቃዛ ውሃ ወጥቶ እንደገና እሳት ውስጥ፣ ሙቀት ውስጥ። ወፉ በዛ መንገላታት ሁሉ ምንም ሳይሆን ዳነ፣ ተረፈ። እና አንዳንድ ጊዜ ህይወት እንደዚህ ነው የምትሆነው። ምንም ያልጠበቃችሁት ነገር ድንገት ወደ እናንተ መጥቶ ከአንዱ አንስቶ በአንድ ደቂቃ ውስጥ የምትዘምሩበት እንደገና ወደምታለቅሱበት፣ ከዚያኛው እንደገና ወደዚህኛው፣ ከዚህኛው እንደገና ወደዛኛው እና የሚያገለባብጥ የሚያላትም እንደዚህ አይነት ግራ የሚያጋባ አይነት ሁኔታ በህይወታችን ያጋጥማል። የዕብራውያን ጸሐፊ የዕብራውያን መልእክቱን ተቀባዮችን የሚነግራቸው በምታልፉበት ፍርሃት፣ በምታልፉበት ፈተና፣ በሚያጋጥማችሁ ነገር ሁሉ ሊቀ ካህናችን ኢየሱስ ክርስቶስ ራሱን በእንደዚህ አይነት ገጠመኝ ውስጥ ስላለፈ እናንተንም በፈተና ረድቶ ሊያሳልፋችሁ የሚችል እውነተኛ ሊቀ ካህን አለን ይላል። እግዚአብሔር የተመሰገነ ይሁን። የሳሙኤል መጽሐፍ ላይ አንደኛ ሳሙኤል ላይ የሐናን ታሪክ እናስታውሳለን። ሐና በሕይወቷ በጣም ያዘነች ሴት ነች። በተለይ ልጅ ባለመውለዷ በጣም ታዝናለች እና ይህንን ሐዘኗን በየዓመቱ ወደ እግዚአብሔር ቤት በመጣች ቁጥር፣ ወደ ቤተ መቅደስ በመጣች ቁጥር ትጸልያለች፣ ለእግዚአብሔር ታፈሳለች። እና ከዕለታት አንድ ቀን ጸሎቷን አብዝታ አፏን ሳትከፍት ድምጿን ሳታወጣ ነገር ግን ከንፈሯ እየተንቀሳቀሰ የልቧን ስታፈስ የልቧን ስትናገር ካህኑ ኤሊ ያያትና እንደ ሰከረች ቆጥሮ ስካርሽ እስከ መቼ ነው የሚሆነው? ለምን ስካርሽን አታቆሚም? ይላታል። እና ትነግረዋለች። እኔ ሰካራም ሴት አይደለሁም፣ ልቧ ያዘነባት ሴት ነኝ፣ ልቧ የተሰበረባት ሴት ነኝ። በየዓመቱ እዚህ የመጣው ጸልያለሁ፣ አለቅሳለሁ ነው የምትለው። የሚገርመው ነገር በየዓመቱ ያያታል ካህኑ፣ በየዓመቱ ያያታል መጋቢው፣ በየዓመቱ ያያታል አገልጋዩ። ነገር ግን ጉዳዩን አልተረዳም። እንደውም መጨረሻ ላይ እንደ ሰካራም ቆጠራት። በኋላ ነገረችውና የነገረችውን ሲረዳ እግዚአብሔር ካንቺ ጋር ይሁን ብሎ የእግዚአብሔርን በጎነት በእሷ ላይ ተናግሮ ሲሸኛት እንመለከታለን። የኢዮብን ታሪክ ትመለከታላችሁ። ኢዮብ በፍጹም እግዚአብሔርን የሚፈራ፣ በዚህ ወይ በዛ እኔ ልጆቼ ቤተሰቤ በድለው ይሆኑ በድለን ይሆኑ ብሎ እግዚአብሔርን በጥንቃቄ የሚያመልክ፣ አካሄዱን በጥንቃቄ ያደረገ፣ በእሱ በሚኖርበት ዘመን በዚህ አካባቢ እንደሱ አይነት ጻድቅ ሰው የለም ብሎ እግዚአብሔር የመሰከረለት ሰው ነው። ነገር ግን አንድ ጊዜ ልጆቹ ተሰብስበው በታላቅ ወንድማቸው ቤት ውስጥ እያሉ ሁሉንም የሚገል አደጋ ተፈጠረ። ስለዚህ ያንን ሁኔታ ያየ መርዶ አቀባይ እየሮጠ መጣና ኢዮብ ልጆች አንድ ላይ ናቸው የተዝናኑ ነው ብሎ ልጆቻቸው አንድ ላይ ሲሆኑ እርስ በርስ ሲግባቡ ስታዩ ደስ እንደሚላችሁ ደስ ብሎት ያልጠበቀው አደጋ ያልጠበቀው መጥፎ ዜና ደረሰው። ልጆችህ አልቀዋል ተባለ። እሱን መርዶ ሰምቶ ሳይጨርስ ከብቶችህ አልቀዋል። እሱን መርዶ ሰምቶ ሳይጨርስ ከከብቶቹ መካከል ግመሎቹ፣ አህዮቹ፣ እንትኖቹ በቃ የኢዮብ ሕይወት ዝብርቅርቁ ሲወጣ በአንድ ጊዜ መርዶ ከየአቅጣጫው ሲመጣ ኢዮብ ተዘልሎ ከተቀመጠበት በሰላም ከተቀመጠበት እግዚአብሔር በጽድቁ ከሚመሰክርበት ሕይወት ውስጥ በአንድ ጊዜ ያልተጠበቀ ያላሰበው ሁኔታ ውስጥ ሲገባ ከዚያ በኋላ ደግሞ ሚስቱ ጨምሮ የሚያገለግሉት ባሪያዎች ሁሉ ሳይቀር ሊረዱት እስከሚጸየፉት ድረስ ይደርስና ብቻውን ሲቀር ትመለከታላችሁ። ይህንን ሁኔታ የተረዱ አራት የኢዮብ ጓደኞች ከያሉበት መጥተው ኢዮብን በእርግጥ ኢዮብ በደረሰበት ነገር አዝነው ግራ ገብቷቸው ኢዮብን ለማጽናናት ለማበረታታት መጡ እና ኢዮብን ነገሩት። የሚገርመው ነገር አመጣጣቸው የእውነት ነው። ጊዜ ሰውተው ነው የመጡት። አንዳንድ resource ኦቻቸውን ሰውተው ነው የመጡት። አስበውበት ነው የመጡት። ከልብ ገዷቸው ነው የመጡት። ነገር ግን ኢዮብ ለምን እዚያ ሁኔታ ውስጥ እንደገባ አልተረዱትም፣ አልገባቸውም። ስለዚህ በኢዮብ ላይ ኃጢአት ብትሰራ ነው፣ እግዚአብሔርን ባታስደስት ነው፣ ከእግዚአብሔር ጋር ብትጣላ ነው፣ አካሄድህ ቢበላሽ ነው ይሄ ሁሉ መከራ የመጣብህ፣ ንስሐ ግባ፣ ራስን መርምር እያሉ እጅግ ኃይለኛ ኃይለኛ ቃላት ሲወረውሩበት ትመለከታላችሁ። ሕይወትን ስትመለከቷት ቅርባችሁንን የሚሉ የሚወዷችሁ በእርግጥ ስለ እናንተ ግድ የሚላቸው ዋጋ ለመክፈል ወደ ኋላ የማይሉ እንኳን እስከማይረዱ ድረስ አንዳንድ ጊዜ ነገሮቻችሁ ይመሰቃቀላሉ። አንዳንድ ጊዜ ሕይወታችሁ እንደዛ አይነት ሁኔታ ውስጥ ይገባል። ቅን ልብ ያላቸው በጎ ሕሊና ያላቸው እናንተን ለመርዳት የመጡ ሊረዱት በማይችሉት ደረጃ እናንተን የሚጎዳ ነገር የሚናገሩበትና የሚያደርጉበት አይነት ሁኔታና አጋጣሚ ሊያጋጥም ይችላል። ሰው እንደ እግዚአብሔር ሁል ጊዜ ሙሉ በሙሉ አይረዳም ወገኖች። ስለዚህ የዕብራውያን ጸሐፊ የሚላቸው እነዚህን ክርስቲያኖች አንድ ጊዜ ከእናንተ ጋር ያመልኩ የነበሩ፣ አንድ ጊዜ ጌታን ይከተሉ የነበረ፣ አንድ ጊዜ ወንጌል ይሰሙ የነበረ፣ አንድ ጊዜ የወንጌልን እውነት ከእናንተ ጋር ለሌሎች ያደርሱ የነበሩ ዛሬ ወደኋላ የተመለሱ እንደገና ወደ እናንተ መጥተው ጠላት ሆነው ከቆማችሁበት እምነት ሊያፈናቅሏችሁ፣ ሊጥሏችሁ፣ ከእግዚአብሔር ሊያጣሏችሁ ይሞክራሉ። እባካችሁ የሚሏችሁን አትስሙ፣ የሚያደርጉትን አትመልከቱ። ከመላእክት የሚበልጥ፣ ከሙሴና ከአብርሃም የሚበልጥ፣ ከቤተ መቅደስ የሚበልጥ፣ ከማንም የሚበልጥ፣ በመስዋዕትነቱ ነቀፋ የሌለው፣ በመስዋዕትነቱ አንድ ጊዜ ለዘላለም የሚበቃ መስዋዕት አቅርቦ እስከ ዘላለም ድረስ ኃጢአትን ማስተስረይ የሚችል ስራ የሰራውን ሊቀ ካህናችንን ኢየሱስ ክርስቶስን ተመልከቱ። እርሱ ስለተፈተነ፣ እርሱ ሰው ስለሆነ፣ እንደኛ ስጋ ስለለበሰ፣ ስለተራበ፣ ስለተጠማ፣ ስለተጎሳቆለ፣ ስለተገፋ፣ መቀመጫ መውጫ መግቢያ ስላጣ ይሄንን ተሞክሮ ያውቀዋል። እግዚአብሔር የተመሰገነ ይሁን። አምላካችን ስጋ የለበሰው፣ ጌታችን ስጋ የለበሰው ነፍሳችንን ከኃጢአት እስራት ለማዳን ከእግዚአብሔር ጋር እኛን ለማስታረቅ ዘላለማዊ ሕይወት ሊሰጠን ብቻ ሳይሆን የኃጢአታችን መስዋዕት ሆኖ ራሱን ሰውቶ ለመሄድ ብቻ ሳይሆን በሕይወት በስጋ ሕይወት ለሚያጋጥሙን ነገሮች ሁሉ መፍትሄ ሆኖ ነው የመጣው። በዚያ ሁሉ ውስጥ ከእናንተ ጋር ይሆናል እያላቸው ነው ያለው ጸሐፊው። ሕይወት አንዳንዴ እየዘመራችሁ ባለበት፣ ደስ ብሏችሁ እየጸለያችሁ ጌታን እየባረካችሁ ባለበት፣ በጥሩ ወገኖች መካከል እግዚአብሔር እየባረካችሁ ባላችሁበት አንዳንድ ነገሮች ተበላሽተው ታገኙና ግራ ይገባቸዋል። እና ያ ሁኔታ፣ ያ ጨለማ፣ ያ አስቸጋሪ ሁኔታ እንዴት እንደሚታለፍ መንገዱን ማየት አቅጣጫውን መተለም ያቀታችሁና ግራ ተጋብታችሁ ዓይናችሁ ምናልባት ወደ እግዚአብሔር ታነሳላችሁ። የዕብራውያን ጸሐፊ የሚነግረን ይህንን ነው። በተጠበቀም ባልተጠበቀም ሁኔታ ወደ ሕይወታችሁ መጥቶ እናንተን አጣብቂኝ ውስጥ የሚያስገባውን፣ እናንተን መከራ ውስጥ የሚያስገባውን ኃጢአታችሁን መስዋዕት ሆኖ ያስወገደው ጌታ ስጋችሁንም ከዚያ ሁኔታ ውስጥ ማውጣት ይችላል። እሱ እውነተኛ ሊቀ ካህን ነው። ተፈትኖ ያለፈ ስለሆነ የሚፈተኑትን ሊረዳቸው ይችላል ብሎ ይናገራል። ስለዚህ በሕይወታቸው ዘመን ሁሉ በሞት ፍርሃት ውስጥ ታንቀውና ተይዘው የሞት ፍርሃት ባሪያ አድርጎ እየገዛቸው ያሉትን ነፃ ለማውጣት ራሱ ከሞት ጋር ግብ ግብ ገጥሞ ሞትን በሞት ገሎ ድል አድርጎ የሞትና የሲኦልን ቁልፍ ቀምቶ በክብር የተነሳው፣ በክብር ያረገው፣ በአብ ቀኝ የሚኖረው፣ ስለኛ የሚያማልደው ኢየሱስ ክርስቶስ እውነተኛ ሊቀ ካህናችን ነው። ስሜታችንንም ፍላጎታችንንም መነሳት መውደቃችንን መፍገምገማችንን ሁሉ ይረዳል። ከምናልፍበት ሁሉ ሊያወጣን ይችላል። እሱ የእግዚአብሔር በግ ሆኖ ወደ ምድር የመጣው የጊደር ደም፣ የኮርማ ደም፣ የጊደር አመድ ወይም ደግሞ ከእንስሳት የሚደረገው የመስዋዕትነት አገልግሎት ኃጢአትን ላነጻ ስለማይችል መስዋዕቱን ተቀብሎ ደግሞ ወደ ቅድስተ ቅዱሳን ይዞ የሚገባው ካህን በየዓመቱ ያንን ስርዓት ቢፈጽምም እንኳን ራሱንም ሆነ የሚከተሉትን አማኞቹን ከሚከሰስ ሕሊና ከኃጢአት ፍጹም ነፃ ሊሆን ከሚችል አይነት ሁኔታ ማውጣት በማይችል ስርዓት ውስጥ ታስረው የሚኖሩበት ሁኔታ ውስጥ እያለ ኢየሱስ ክርስቶስ ግን አንድ ጊዜ ለዘላለም የሚቀርብ መስዋዕት አድርጎ ራሱን በማቅረብ የብሉይን ስርዓት ሽሮ እግዚአብሔር ኃጢአትን የሚቀጣበትን ቅጣት ዱላውን ተቀብሎ ፍርዱን ተቀብሎ ፍርዳችንን ሽሯል። ስለዚህ እርሱ በነገር ሁሉ የተፈተነ ስለሆነ፣ እሱ በመከራ ሁሉ የተፈተነ ስለሆነ፣ ከኃጢአት በስተቀር ምንም እንከን ስለማይገኝለት፣ ያላለፈበት ያልተፈተነው ያልተጋፈጠው ነገር ስለሌለ የምትጋፈጡትን ሁሉ ያውቃል። በምትጋፈጡት ሁሉ ውስጥ ግድ ይለዋል፣ ስለ እናንተ ያስባል ይላቸዋል። ይሄ ሊቀ ካህናችን የእግዚአብሔር ልጅ ኢየሱስ ክርስቶስ የዘላለም ሕይወት ሊሰጠን ብቻ ሳይሆን በምድራዊ ሕይወታችን ሊያግዘን፣ ሊደግፈን፣ ሊያሻግረን፣ ሊመራን፣ እጆቻችንን ሊይዝ ሊያሳልፈን ይመጣል። እርሱንና ደቀ መዛሙርቱን ለመያዝ ሲመጡ እጅግ ብዙ ጭፍራዎች ተሰብስበው በሺዎች የሚቆጠሩ ሰዎች ወንበዴ ወንጀለኛ እንደሚይዙ ጦር መሳሪያ ይዘው መብራት እያበሩ ታጅበው ወንጀሉን እያዳነቁ እያጋነኑ በመጡበት ጊዜ እሱና ደቀ መዛሙርቱን ሊይዙ ሰፍ ባሉበት ጊዜ ከፊት ለፊታቸው ወጥቶ ማንን ነው የምትፈልጉት? እኔን ከሆነ የምትፈልጉት እነዚህ ደቀ መዛሙርቴ እንዲሄዱ ተዋቸው ያለ ስለ እነርሱ ፊት ለፊት ቆሞ የተጋፈጠ እነሱን አስለቅቆ እነሱን በነፃ ለቆ እሱ እጁን ሰጥቶ የታሰረላቸው ዛሬም በነገሮቻችን ፊት የሚቆም እኛን አስለቅቆ እኛን የተጋፈጠንን እኛን የሚያስደነግጠንን እኛን የሚያስፈራንን አሰፍስፎ የሚመጣውን የሚጋፈጥልን ሊቀ ካህን አለን። እግዚአብሔር የተመሰገነ ይሁን። እኔን ከሆነ የምትፈልጉት እነዚህን ተዋቸው ሂዱ የሚል በነፃነት እንድንሄድ የሚያደርግ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ከፊት ለፊታችን የሚመጣውን ሊጋፈጥ ቀድሞ ከች የሚል፣ ቀድሞ ፊት ለፊት የሚቆም፣ የሚያስፈራን ፊት፣ የሚያስጨንቀን ፊት ለመቆም በሞት ላይ ፍርሃት ያልያዘው፣ የሞትን ፍርሃት የተጋፈጠ፣ አባቱን ለምን ረሳኸኝ እስኪል ድረስ ሞትን ግብ ግብ የገጠመ፣ ሞትን በሞት ገድሎ ድል አድርጎ የተነሳ፣ የምንጋፈጠውን ማንኛውን አስቸጋሪ ነገር ሁሉ ቀድሞ ሊጋፈጠው፣ ከፊታችን ወጥቶ ሊጋፈጠው፣ እናንተ ሂዱ፣ እኔ ችለዋለሁ፣ እኔ አስወግደዋለሁ፣ እኔ አቆመዋለሁ ሊለን የታመነ ነው። እንዲህ አይነት የተባረከ ሊቀ ካህን አለን። እርሱ ሞትን ሞቶ ሞትን በሞት ገሎ ድል አድርጎ የተነሳ ብቻ ሳይሆን ሞት ሆይ መውጊያህ የታለ፣ ድል መንሳትህ የታለ ያለ፣ የቁልፉን የቀማው፣ ኃይሉን የቀማው፣ ጉልበቱን የሰበረ፣ ሞትን ማስፈራሪያ አድርጎ የያዘውን እርሱን ሰይጣንን ከነ ማስፈራሪያው፣ ከነ ጉልበቱ፣ ከነ ስልጣኑ፣ ከነ ኃይሉ የሰበረ የእግዚአብሔር ልጅ፣ ሕይወት እንዲሆንላችሁ ሕይወትም እንዲበዛላችሁ መጣ ብሎ የተናገረ የእግዚአብሔር ልጅ፣ በፊታችን የመጣውን ሕይወታችን ሊቀስፍ የሚፈልገውን፣ መንገዳችን ሊያስተጓጉል የሚፈልገውን፣ መንገዳችንን ሊዘጋ የሚፈልገውን ሊጋፈጠው ይችላል። እሱን የሚረታው፣ እሱን የሚያሸንፈው፣ እሱን የሚያስፈራው ምንም የለም። ኢየሱስ ክርስቶስ እርሱ ጌታ ነው። ዮሐንስ ብቻውን በተጣለበት ከውሃና ከባህሩ ሞገድ ድምፅና ከወፎች ድምፅ በስተቀር ምንም በማይሰማበት በደሴት ላይ በነበረበት ጊዜ በአምላኩ ፊት ለብቻው ሲወድቅ ሲነሳ፣ ሲያመልከው ሲያገለግለው፣ የአምላኩን ፊት ሲፈልግ በነበረ ጊዜ ዮሐንስ በዚያ በፍጥሞ ደሴት ላይ ራሱ ተገልጦ አትፍራ፣ መጨረሻው መጀመሪያውም እኔ ነኝ፣ ፊተኛውም መጨረሻውም እኔ ነኝ። ሙቼ ነበርኩ፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ እጁን በቀኝ እጁ እጁን ይዞ ያስነሳ፣ ያቆመ፣ የተናገረው፣ የመከረው፣ የሚያነሳ የሚያቆም፣ ዛሬም ያነሳል፣ ዛሬም ያቆማል። የሞት ድምፅ ለሚሰሙ፣ የፍርሃት ድምፅ ለሚሰሙ፣ ነገራቸው አልቋል ለሚባሉ፣ ተዘግቷል ለሚባሉ ኢየሱስ ክርስቶስ አላለቀም እስካለ ድረስ አልቋል ብሎ ደምድሞ ዘግቶ የሚያቆም የለም። እሱ የነሐሱን ደጅ መስበር ይችላል። እሱ የነሐሱን ደጅ መንቀል ይችላል። እሱ የእስር ቤቱን መናወጥ መሰረት ማናወጥ ይችላል። ሰንሰለቱን መጣል ይችላል። መበጣጠስ ይችላል። በጳውሎስና በሲላስ ሕይወት ውስጥ እሱን ሲያደርግ አይተናል። ዙሪያ ገባቸውን በዛቻ ተሞልተው መግቢያና መውጫ አጥተው በር ከፍተው መውጣት አስፈርቷቸው ቤት ዘግተው በሚቀመጡበት ጊዜ ደቀ መዛሙርቱ ጣራ ሳይነድል፣ ግድግዳ ሳይነድል፣ መስኮት ሳይሰብር፣ በር ሳይሰብር በፊታቸው ቆሞ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን ብሎ የተናገረ፣ ሰላማቸውን የመለሰ፣ ያረጋጋቸው፣ ያደፋፈራቸው፣ የጎበኛቸው የናዝሬቱ ኢየሱስ በመከራ ውስጥ የሚያልፉትን፣ በጭንቀት ውስጥ የሚያልፉትን፣ በስጋት ውስጥ የሚያልፉትን፣ ቤት ዘግተው የተቀመጡትን፣ ከፍቼ መውጣት አልችልም ያልኩትን፣ ነገሬ ተዘጋግቷል፣ አልቋል፣ እዚሁ ሞታለሁ ያሉትን እሱ መንገደ ብዙ ነው። ጣራ መነደል አያስፈልገውም። ግድግዳ መንደል አያስፈልገውም። መስኮት ሰብሮ መግባት አያስፈልገውም። መልእክተኛ መላክ አያስፈልገውም። እሱ ከች ይላል። ሰላም ለእናንተ ይሁን ሊል፣ እረፍት ሊሰጠን፣ ሊያደፋፍረን፣ በሩን ከፍተን እንድንወጣ፣ ተረጋግተን እንድንወጣ፣ መንፈሱን ተሞልተን እንድንወጣ፣ በኃይል ታድሰን እንድንወጣ ሊያደርግ የሚችለው ኢየሱስ በተዘጋ ሁኔታ ሁሉ ውስጥ ይገለጣል። ወገኖቼ የስጋታችሁ ምንጭ ምንድን ነው? የምትሰጉበት ነገር ምንድን ነው? የፈራችሁበት ነገር ምንድን ነው? ያስደነገጣችሁ ነገር ምንድን ነው? በቃ አለቀ ያሰኛችሁ ነገር ምንድን ነው? ፍርዴ ተጣመመ ያሰኛችሁ ነገር ምንድን ነው? ለምን በዚህ ሁኔታ አልፋለሁ ያሰኛችሁ ነገር ምንድን ነው? እስከ መቼ ይሄ ነገር ይቀጥላል ያሰኛችሁ ነገር ምንድን ነው? የሚያስፈራችሁ የሚያሰጋችሁ ነገር ምንድን ነው? የእግዚአብሔር ልጅ ከፍታ ዝቅታ፣ ገደልና ሜዳ የማይከለክለው፣ በአንድ ጊዜ የትም ቦታ መገኘት የሚችለው የእግዚአብሔር ልጅ በነገራችሁ ሁሉ ላይ ሊገለጥበት ይችላል።
በናይን ከተማ በሉቃስ ወንጌል ምዕራፍ 7 ላይ ከጥቂት ጊዜ በኋላ፣ ከጥቂት ጊዜ በፊት ባለቤቷ ሞቶባት እንደገና ደግሞ ልጇን፣ የመጨረሻም የመጀመሪያም ልጇን፣ አንድያ ልጇን በሞት ያጣች ሴት የከተማው ሰው ሁሉ ስለ እሷ በሐዘን ተነክቶ ከቧት ወደ መቃብር ቦታ ልጇን ተሸክመው እየሄዱ እያሉ ኢየሱስ ክርስቶስ በዚያ መንገድ ላይ ተገለጠና መጣ። አዝነውላታል፣ ተክዘውላታል፣ በሐዘኗ ተነክተዋል። ሁሉን ነገር እርግፍ አድርገው ጥለው ከበዋታል። ነገር ግን ልጇን ከሞት መመለስ አይችሉም። ታውቃላችሁ፣ ሰው የፈለገውን ያክል ቢያዝንላችሁ፣ ከእናንተ ጋር ቢያለቅስ ወደ መቃብር የሚሄደውን ነገራችሁን መመለስ አይችልም። ሰው የፈለገውን ያክል ከእናንተ ጋር ቢያለቅስ፣ ሐዘን ቢቀመጥ፣ ችግራችሁን ቢጋራ፣ ይሄን አደርጋለሁ ያን አደርጋለሁ ብሎ ቃል ኪዳን ቢገባ መልካም ነው። እንዲህ አይነት ጓደኛ፣ እንዲህ አይነት ሰው ማግኘት በጎ ነገር ነው። ነገር ግን ሰው ሊሚት አለው። ከዚህ አልፎ ሊሄድ አይችልም። እያዘኑ ከእሷ ጋር ግን ወደ መቃብር ይሄዳሉ። እየተከዙ ከእሷ ጋር ግን ወደ መቃብር ይሄዳሉ። ልባቸው በሐዘኗ ተነክቷል። የሚገርማችሁ ነገር ከመካከላቸው አንዱም ሰው አይዞሽ፣ እርሻሽን እኛ እናርሳለን፣ ቤትሽን እኛ እንጠግናለን፣ ኑሮሽን እንንከባከባለን፣ እኔ ይሄን ያም ደግሞ ተነስቶ ይሄን እናደርግልሻለን፣ አትቸገሪም፣ ሁሉም በእኛ ጣዩ ያለ ሰው የለም። የናዝሬቱ ኢየሱስ የእግዚአብሔር ልጅ ግን ድንገት በዚያ ሲያልፍ አያትና የእግዚአብሔር ቃል ልቡ ፈሰሰላት ይላል። He poured out his heart. ልቡን አፈሰሰላት። በሐዘኗ ሐዘኗን ተካፈለ። አሳዘነችው፣ ሐዘኗን ተካፈለ። ልቡ ፈሰሰ። እንደ ሌሎቹ ከነሱ ጋር እስኪ እኔም ሬሳውን ላግዝ ብሎ ቃሬዛውን አልተቀበለም። ወገኖቼ፣ ኢየሱስ ክርስቶስ ቃሬዛውን ነካ፣ የሞተውን አስነሳ፣ ለእናቱ መልሶ ሰጣትና አሳቀፋት። የሐዘኗን ጊዜ የቀብርን ጊዜ ኢየሱስ ክርስቶስ እዚያው ላይ በቃ አለው፣ አቆመው። መቃብሩ እዛ አፉን እንደከፈተ የሚቀብሩት ሰዎች እዛ ያሉት ሬሳ እንደጠበቁ አስቀረው። የትንሣኤ ጌታ ነው ወገኖች፣ እርሱ የትንሣኤ ጌታ ነው። እሱ ጣልቃ ሲገባ ወደ ሞት የሚሄደው ነገር፣ ወደ ፍጻሜ የሚደርሰው ነገር አለቀ ተብሎ ለመወርወር ለመጣል የተዘጋጀውን ነገር ሕይወት ሊዘራበት ይችላል። እንደዚህ ነው የሚለው የዕብራውያን ጸሐፊ። እሱ በፈተና በመከራ ሁሉ በሁሉ ነገር ተፈትኖ ስላለፈ፣ በሁሉ ነገር ወንድሞቹን ስለመሰለ፣ የአብርሃምን ዘር ነው እንጂ የመላእክትን ስላልያዘ በመከራ በፈተና በችግር ውስጥ የሚያልፉትን ሊረዳቸው ይችላል። ረዳት፣ ልጇን አስነሳላት። ወገኖቼ፣ ኢየሱስ ክርስቶስ እኛን መስሎ መጣ ነው የሚለው ጸሐፊው። እኛን መስሎ መጣ። እኛ የምንሆነውን ሆነ፣ እኛ የምንኖረውን ኖረ፣ እኛ የምንቸገረውን ተቸገረ። ከዚያ በላይ እግዚአብሔር ስለ ሰው ልጆች ኃጢአትና በደል እርሱን እንደ ኃጢአት አድርጎ ቆጠረውና ለሰው ልጆች የኃጢአት እርግማን ሁሉ የሚከፈለውን ዋጋ ከፍሎ ከእርግማን ሊፈታን ፈቃዱ ሆነ። ስለዚህ የዕብራውያን ጸሐፊ የሚነግረን ነገር ሌላው ነገር ይህንን ነው። ሊቀ ካህናችሁ ኢየሱስ ነው። በቅድስቲቱ በምትሻለው የሚኖረው፣ የበግ ደም፣ የጊደር ደም፣ የኮርማ ደም፣ የፍየል ደም በማይቀርብበት፣ የዋኖስ ደም በማይቀርብበት በራሱ ደም ወደ ቅድስት የገባ፣ አንድ ጊዜ አስተስርዮ ለዘላለም የተቀመጠ፣ ስርየትን ለዘላለም ያስገኘ፣ መድከም የማያስፈልጋችሁ፣ መጣር የማያስፈልጋችሁ፣ አምናችሁ መቀበል ብቻ የሚገባችሁ ካህናችሁ በአማላጅ ሳይሆን ፊት ለፊት ታገኙታላችሁ። በሌላ ሰው በኩል ሳይሆን በቀጥታ ታገኙታላችሁ። እርሱ ሊቀ ካህናችን ነው አለ።
አሜን ሃሌሉያ።
ስለዚህ በሌላ አነጋገር እየነገራቸው ያለው ነገር አይሁዳዊነት ወይ ይሄነት ያነት ሳይሆን የሚጠቅማችሁ ከእግዚአብሔር መወለዳችሁን እወቁ። ካህናችሁ ኢየሱስ ክርስቶስን መሆኑን እወቁ። ልጅነታችሁን እወቁ። የልጅነታችሁን ስልጣን እወቁ። ከአምላካችሁ ጋር በቀጥታ እንደምትገናኙ እወቁ። ካህናችሁ ሰው ሆኖ በመካከላችሁ እንዳደረ፣ ቋንቋችሁን እንደተናገረ፣ እንደሚገባው፣ ምግባችሁን እንደበላ፣ በመካከላችሁ እንደወደቀ እንደተነሳ፣ እናንተ የምትለማመዱትን ሁሉ ከኃጢአት በስተቀር እንደተለማመደ፣ ስለዚህ ሊያዝንላችሁ እንደሚችል እወቁ። አባ አባት ብላችሁ የምትጮሁበትን የልጅነት መንፈስ እንደሰጣችሁ እወቁ።
በውስጣችን ሆኖ የሚቃትት መንፈስ ቅዱስን እንደሰጠን እወቁ። ኃይልና ጉልበት የሚሆነን መንፈስ እንደሰጠን እወቁ። እርሱ ከኛ ጋር በሚሆንበት ጊዜ አለ ሐዋርያው ጳውሎስ፣ ማን ይቃወመናል? ማን ሊያሸንፈን ይችላል? የሚመጣው ያለው የሚኖረው ልዩ ፍጥረት መልአክ በእኛ ላይ የሚነሳ ሁሉ ጌታ ኢየሱስ የእግዚአብሔር ልጅ ከእኛ ጋር ከሆነ ከአሸናፊዎች በላይ ሆነን እናልፈዋለን። ስለዚህ የሚነግራቸው ይህንን ነው። በክርስቶስ ኢየሱስ በእርሱ ከአሸናፊዎች እንበልጣለን። ሊቀ ካህናችን ሁሉን ፈጽሞታል። ሊቀ ካህናችን ሁሉን ተቀብሎታል። ሊቀ ካህናችን በሁሉ ውስጥ አልፏል። የሚረዳን የሚረዳን ሊቀ ካህን ነው እንጂ ያለን የማይረዳን እንደ ሰካራም የሚቆጥረን ጸሎት ስናበዛ፣ ምልጃ ስናበዛ፣ ግራ ተጋብተን በፊቱ ስንጨቃጨቅ የት ነህ እያልን ስንጣራ ሰካራም ብሎ የሚያስበን አገልጋይ አይደለም ያለን። ያገለገለን ሊያገለግል ራሱን ባሪያ አድርጎ የመጣው የእግዚአብሔር ልጅ የሚረዳን የሚረዳን ጌታ ነው ሊቀ ካህናችን ኢየሱስ። ስለዚህ ይላል የእግዚአብሔር ቃል፣ ስለዚህ እርሱ ራሱ እንደ ሰው ተፈትኖ በፈተና ውስጥ ስላለፈ እያንዳንዱ ሰው የሚያልፍበትን ፈተና፣ የሚያልፍበትን ገጠመኝ፣ የሚያልፍበትን ችግር ይረዳል። ከዚያ ውስጥ ሊያወጣ፣ ሊያሳልፍ፣ ሊያሻግር ደግሞ ይችላል። ስለዚህ ነው ያዕቆብን የእግዚአብሔር ቃል እስራኤል ሆይ፣ ያዕቆብ ሆይ አልሰማህም ወይ አላወቅም ወይ አምላክህ ማን እንደሆነ? እሱ የሰማይና የምድር ሁሉ ጌታ ነው። ማስተዋሉ የማይመረመር ጌታ ነው። ጥበቡ የማይመረመር ጌታ ነው። እንዴት አድርገህ ታደርገዋለህ ብሎ የማይጠረጠር ጌታ ነው። የጠራሁህ የለየሁህ የወዳጄ የአብርሃም ልጅ ሆይ። የእግዚአብሔር ቃል እንደዚህ ነው የሚለው። እግዚአብሔር እንዴት ሊረሳ ይችላል? ልጆቹን እንዴት ሊረሳ ይችላል? ከልጆቹ ርቆ እንዴት ሊቆም ይችላል? ሊቀ ካህናችን በዓመት አንድ ጊዜ የምንገናኘው ሳይሆን በየደቂቃው በየሰከንዱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለ ሊቀ ካህን ነው የእኛ ሊቀ ካህን። ስለዚህ ወገኖቼ በምታልፉበት እዚህ ተቀምጣችሁም ያላችሁ በርቀት በተለያየ መንገድ ይህን መልእክት የምትሰሙ ሁሉ በምታልፉበት በማንኛውም ሁኔታ ሁሉ ውስጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ሊረዳችሁ ይችላል። በእርግጠኝነት ይረዳችኋል። ፊታችሁን ወደ እሱ አንሱ፣ ዓይኖቻችሁን ወደ እሱ አንሱ፣ ወደ ሊቀ ካህኑ ወደ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ ወዳቀረበው በነፍሳችሁ ጉዳይ፣ በስጋችሁ ጉዳይ፣ በምድራዊ ሕይወታችሁ ጉዳይ፣ በማንኛውም ጉዳይ ፊታችሁን ወደ እግዚአብሔር አንሱ። እርሱ የታመነ ሊቀ ካህናችን ነው። እግዚአብሔር ለዘላለም የተመሰገነ ይሁን። ለዚህ በጨነቀህ ጊዜ፣ ጨነቀሽ ጊዜ፣ በጠበበሽ ጊዜ፣ ዓይኖቼን ወደ ማን ላንሳ ወደ ማን ልሂድ በሚያሰኝ ጊዜና ወቅት ግራና ከቀኝ የሚያላትን ፈተና ጭንቀትና ሰቀቀን በሚመጣበት ወቅት ተፈልጎ ከስራ የማይታጣውን ከች ለማለት ጊዜ የማይወስድበትን ቢያስፈልግ የዚህን ዓለም የፍጥረት ስርዓት ማቆም፣ መቀየር፣ ማስተጓጎል ስለ ልጆቹ ግድ የሚለውን እስከዚያ ድረስ መሄድ የሚችለውን ታማኝ አምላክ ለነ ኢያሱ ፀሐይን ያቆመውን፣ ለነ ሙሴ ባህር የከፈለውን፣ ከዓለት ላይ ውሃ ያፈለቀውን፣ በምድረ በዳ የመራውን፣ በደመና አምድ የከለለውን፣ በእሳት አምድ የሚያሻግረውን የሰራዊትን ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስን ተስፋ አድርጎ ጥንትም ያፈረ የለም፣ ዛሬም አይታፈርም። እሱ ለዘላለም ታማኝ ሊቀ ካህናችን ነው። ወገኖቼ ዓይኖቻችን በዚህ ሊቀ ካህን ላይ ይሁን። በሕይወት የሚመጣ ነገር ሁሉ ይመጣል፣ ይሄዳል፣ እንጋፈጠዋለን። አንዳንዱ እናሸንፈዋለን፣ አንዳንዱ ምናልባት በዛ ውስጥ ተንከባለንበት ተጎድተንበት ልናልፍ እንችላለን። ነገር ግን እጆቻችንን የሚይዝ የታመነ አለ። እግዚአብሔርን በመተማመን የሚጠባበቁ አያፍሩም፣ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም፣ አያቆሙም። እንጸልይ። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። የታደገን ሰው ያደረገን ካህናችን ኢየሱስ ክርስቶስ የእግዚአብሔር ልጅ